የወጣቶቹ ሰብሳቢ ወጣት አየለ ተስፋዬ እንደገለጸው ወጣቶቹ በክልሉ በገጠርና በከተማ በዝቅተኛ የኑሮ ደረጃ ለሚገኙ ዜጎች ምግብ በማብላት፣ ልብስ በማልበስና ቤት በማደስ የተለያዩ ማህበራዊ ፋይዳ ያላቸው አገልግሎቶችን ሰጥተዋል። በሕግ ማስከበር ዘመቻው የተሳተፉ የዘማች ቤተሰቦችን ሰብልም በዘመቻ መልክ በመሰብሰብ በአካባቢ ጽዳትና በጸጥታው ዘርፍም ከህብረተሰቡ ጋር በመስራት ውጤት ማስገኘታቸውን ጠቁመዋል። በበጎ ፈቃድ አገልግሎትም 17 የአቅመ ደካማ ቤቶችን አፍርሰው በአዲስ መገንባታቸውንና በ19 ቤቶች ላይ ደግሞ ጥገና ማድረጋቸውንም ገልጸዋል።
የአቅመ ደካሞች ቤቶች የማደስ፣ በአዲስ አፍርሶ የመገንባት፣ ለምሳሌ ባለፉት ክረምት የሰራናቸው ስራዎች ስንመለከት እንደ ክልል እነዚህ የመጡት በጎ ፈቃደኛ እስከ ጥቅምት ባለው estimate ባደረግነው ወደ 6 ሚሊዮን የሚሆን በጉልበት እና በአይነት ድጋፍ ያደረጉ መሆኑን ነው።
በሐረር ከተማ ቀበሌ 13 ነዋሪ የሆኑት ወይዘሮ የትናየት ዘለቀ መኖሪያ ቤታቸው ፈርሶባቸው በሸራ ተጠልለው ይኖሩ እንደነበር አስታውሰዋል። በበጎ ፈቃደኛ ወጣቶች እና በተለያዩ አካላት ትብብር ቤታቸው እንደታደሰላቸው ገልጸው ለዚህም ምስጋናቸውን አቅርበዋል።
ከፈረሰ ብዙ አመቱ ነው፣ ያው የሚያየን ሰው ስለጠፋ ነው እንጂ። አሁን በመጨረሻው ጊዜ ደግሞ እንዳለ ላችን ላይ ፈርሶ እዚህ ደጅ ነበረ ሸራ ምናምን ጥለን የምንኖረው ማለት ነው ግቢ ውስጥ። መጨረሻ ላይ ቤቱ ስራ ከማፍረስ ስራ ጀምሮ እስከሚሰራ ድረስ እነዚህ በጎ አድራጎቶች ነበሩ። እነሱ እስከ መጨረሻው ድረስ ያው እንትን እያሉ ነበረ፣ እየሰሩ ነበረ። እኔ ሁሌ ነው የምመርቃቸው፣ አንድ ቀን ብቻ አይደለም፣ ሁሌ እስከ መሞት ድረስ እያንዳንዳቸውን በእውነት ነው የምልህ። ደግሞም ቤተሰቤ ነው የሚመስሉኝ።
በሐረሪ ክልል የጂኔኤላ ወረዳ ትምህርት ጽሕፈት ቤት ኃላፊ ወይዘሮ አሊያ ሁሴን በበኩላቸው በጎ ፈቃደኛ ወጣቶች ትምህርት ቤቱን ከማደስ ጀምሮ ለተማሪዎች የማጠናከሪያ ትምህርት በመስጠት በመማር ማስተማር ስራው ላይ አስተዋጽኦ እያበረከቱ መሆኑን ገልጸዋል።
እነሱ ሲመጡ ያው ትምህርት ቤቱ እየታደሰ ነበር። አጋጣሚ ከእድሳት ነው የተነሱት። አብረውን ቀለም ሲቀቡ ነበረ። ከዛ ወደ መማር ማስተማሩ ሄደው መደበኛ ትምህርቱን አስተማሪ ያስተምራል፣ እነሱ ከሰዓት ከሰዓት እየመጡ tutor ይሰጡልን ነበረ።
በጎ ፈቃደኛ ወጣቶች ዘርፈ ብዙ ፋይዳ ያላቸውን ተግባራት በማከናወን ማህበረሰቡን ተጠቃሚ እያደረጉ እንደሚገኙ የተናገሩት ደግሞ የጂንኤላ ወረዳ አስተዳዳሪ አቶ አብዱልፈታህ አብዱልከሪም ናቸው።
መንግስት ወጪ አውጥቶ ሊሰራባቸው የሚችሉት ነገሮች ላይ የወጪ ቅነሳዎችን በማድረግ በሙያቸው እና እንዲሁም በጉልበታቸውም በዛው ደረጃ እንግዲህ በብርና በእንትን የማይገመት ስራ እየተሰራበት ያለበት ሁኔታዎች አሉ።
በበጎ ፈቃድ አገልግሎት ስራው እየተሳተፈ የሚገኘው ወጣት አስናቀ ሞገስ በበኩሉ በተማረው የምህንድስና ትምህርት የነጻ አገልግሎት እየሰጠ ነው። በተጨማሪም ከጓደኞቹ ጋር በመሆን ማህበራዊ ፋይዳ ያላቸው ተግባራትን እያከናወኑ እንደሚገኝ ያስረዳው ወጣት አስናቀ በተለይም አልባሳትን በማሰባሰብ በጎዳና ላይ ለሚገኙ ወገኖች ድጋፍ እያደረጉ እንደሚገኝም ተናግረዋል።
ወንድሜን አይብረደው፣ እህቴን አይብረደው፣ እናቴን አይብረዳት፣ አባቴን አይብረደው እያልን ካለው ቤተሰብ ከሚለብሱት ሰብስበን፣ ቤት እያንኳኳን ሰብስበን ለሁሉም ማህበረሰብ ጎዳና ላይ ቤታቸውን ላደረጉ አድለናል ማለት ነው።
በክልሉ ባይታወርነት ሳይሰማው የቤተሰብ ፍቅር አግኝቶ እየኖረ እንደሚገኝ የገለጸው ወጣቱ በመርሃ ግብሩ በመሳተፍ ሀገሩን እንዲያውቅ እና ወገኑን እንዲያግዝም ጥሪ አቅርበዋል። በክልሉ በሰላም ሚኒስቴር አማካኝነት በበጎ ፈቃድ አገልግሎት የተሰማሩ ወጣቶች የክልሉን ሕዝብ ሊጠቅሙ የሚችሉ የበጎ ፈቃድ አገልግሎቶችን እያከናወኑ መሆኑን ጠቁመው በተለይም በቅርቡ የአቅመ ደካሞችን ቤት ለማደስ በዝግጅት ላይ እንደሚገኙም ገልጸዋል።